ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ከእነዚህ መካከል ትናንትና የተደረጉ አንዳንድ የወዳጅነት ጨዋታዎች ነበሩና በጠዋቱ የስፖርት የመረጃ ሰዓታችን ላይ ሰፋ አድርገን ለማቅረብ ከጊዜ መጣበብ ጋር በተያያዘ አልቻልንም ነበርና በዚህ ፕሮግራማችን ለማንሳት እንሞክራለን። አርሰናልና ማንቸስተር ዩናይትድ ትናንትና ሌሊት ጨዋታቸውን ማድረጋቸው ይታወሳል። ይህንን ጨዋታ በመደበኛው የ90 ደቂቃ አርሰናሎች 2-1 በሆነ ውጤት ማሸነፍ መቻላቸውን እናስታውሳለን። ከጨዋታው ውጪ ግን በማንቸስተር ዩናይትድ በኩል ሌኒ ዮሮ እንዲሁ አማድ ዲያሎ እና ራስመስ ሆይሉንድ ተጎድተው ተመልክተናቸዋል። ከእነሱ ጋር የተያዙ አንዳንድ ጉዳዮችን አሰልጣኝ ኤሪክ ቴንሃግ ይፋ አድርገዋልና እነሱን ጉዳዮች እናነሳለን። አርሰናል ቤትም ከዝውውር ጉዳዮች ጋር የተያዙ መረጃዎች እየወጡ ይገኛሉ። የብሩኖ ጉማሬሽ ጉዳይ፣ የቪክተር ሂዮከርስ ጉዳይ እንዲሁም ሌሎች ተጫዋቾችም እየተነሱ ይገኛሉ። በምን ላይ ነው የሚገኙት የሚለውን ጉዳይ የምንነግራችሁ ነው የሚሆነው። ማንቸስተር ዩናይትድ ቤቱ እንደምንደዛው የዝውውር ጉዳዮች ያሉ። ቸልሲ ቤት እናመራና ከዝውውር ጉዳዮች ጋር በስፋት እናነሳለን። ትናንትና ቸልሲ ከሴልቲክ ጋር ሌሊት ላይ ጨዋታ አድርጎ ነበር። እሱንም ጨዋታ 4-1 በሆነ ውጤት ተሸንፏል። ክሪስቶፈር ንኩንኩ ትናንትና ጎል አስቆጥሯል። ሌላኛው ቸልሲ ቤት የምናነሳው ጉዳይ ኤንዞ ፈርናንዴዝ በቅርቡ ይመለሳል ተብሎ ይጠበቃልና በቡድን ውስጥ የሚፈጠረውን ነገር ለማየት በርካቶች በጉጉት እየጠበቁ ነው የሚገኙት። ኤንዞ ፈርናንዴዝ በይፋ ይቅርታ መጠየቁን እናስታውሳለን። የቼልሲ ተጫዋቾችስ በምን መልኩ ይቀበሉታል የምንመለከተው ነው የሚሆነው። የቼልሲን squad ግን አሜሪካ ላይ እንደሚቀላቀል ነው መረጃዎች እየወጡ የሚገኙት። ማንቸስተር ሲቲም ትላንትና በኤሲ ሚላን 3-2 በሆነ ውጤት ሽንፈት ገጥሞታል። ከማንቸስተር ሲቲ ጋር የተያዙ መረጃዎችን እናነሳለን። ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት የሚዳሰሱ ናቸው። እንደተለመደው የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትም በዚህ ፕሮግራማችን ላይ የሚኖር ነው የሚሆነው። ጠዋት በነበረው የስፖርት የመረጃ ሰዓታችን በርከት ያሉ ቤተሰቦቻችን ስማቸውንና አድራሻቸውን እየጠቀሱ ሀሳቦቻቸውን አስፍረውልናል። እኛም በዚህ ፕሮግራማችን ላይ እንዲሁ ስማቸውንና አድራሻቸውን እየጠቀስን ሀሳቦቻቸውን የምናነሳ ነው የሚሆነው። ስለምታደምጡን፣ ስለምትከታተሉን ከልብ አድርጌ ነው የማመሰግናችሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ለተከታዮቹ ጥቂት ደቂቃዎች አብሬያችሁ የምቆየው ፉአድ ባህሩ ነኝ። አብራችሁኝ እንድትቆዩም በአክብሮት እጋብዛችኋለሁ። ከሊቨርፑል ጋር የተያዙ መረጃዎችን በማንሳት እንጀምር። ሴፕ ቫንደርበርግ ከ1-0 ድል በኋላ በሌሎች ክለቦች የዝውውር ራዳር ውስጥ ስለመግባቱ ይነገራል። እሱም ሀሳቡን ሰጥቷል። እኔ አሁንም ቢሆን የሊቨርፑል ተጫዋች ነኝ። እዚህ በመሆኔ እጅጉን ደስተኛ ነኝ። የጀመርነው የቅድመ ውድድር ዘመን ጨዋታዎች መርሃ ግብሮቻችንም አስደሳች ናቸው። እርግጥ ነው በአዲስ አሰልጣኝ፣ በአዲስ ዘመንና በአዲስ ያጨዋወት ዘይቤ በተጨማሪም በአስደሳች ልምምድ ውስጥም ተሳታፊ መሆን ደስ ይላል ሲልም ነው ሴፕ ቫንደር በርግ የተናገረው። ከዛ በተጨማሪ ግን በአሁኑ ሰዓት የኔ ፍላጎት በሜዳ ላይ ጨዋታ ላይ ተሳታፊ መሆን፣ ይህንንም ለእኔ አንድ ትልቅ ቁልፍ ጉዳይ ነው። በዓለማችን ላይ ካሉት ክለቦች ሁሉ በላቀው ክለብ መጫወት አስደሳች ይሆናል። ስለዚህም በምጫወትበት ስፍራ ምርጫዬን አደርጋለሁ ሲልም ነው ተጫዋቹ የተናገረው። ፔፕ ሊንደርስ ታሪክ በመጻፍ ላይ ነው። የቀድሞ የሊቨርፑል ምክትል አሰልጣኝ የነበረው ፔፕ ሊንደርስ በዋና አሰልጣኝነት በያዙት ክለብ አርቢ ሳልዝበርግ ጣፋጭ ድሎችን በተከታታይ በማስመዝገብ ላይ ነው የሚገኙት። እዚህም ማሳያ የሆነው ደግሞ በኦስትሪያ ዋንጫ ከሜዳቸው ውጭ አድርገውት በነበረው ጨዋታ ላይ የመጀመሪያ ጨዋታቸውን በአዲሱ ክለባቸው በማድረግ የ6-0 ድል ተጋጣሚያቸው ላይ አጣጥመዋል። በተጨማሪም በ pre-season ላይ በተከታታይ ሁለት ጨዋታዎችን የ8-1 እና እንዲሁ ደግሞ የ4-0 ትልልቅ ድሎችን ማቀናጀት ችለዋል። በሼፊልድ ዌንስዴ ላይ ይህን ነገር ማድረግ ችለዋል እና ትልቅ ነገሮችን እያደረጉ እንደሆነ እየተገለጸ ነው። የየርገን ክሎፕ ምክትል አሰልጣኝ እንደነበሩ በርካቶቻችን የምናስታውሰው ነው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ፍራንክ ያኒክ ኬሲዬ ይናገራል። ኤንዞ ፈርናንዴዝ የተናገረው ነገር ብዙዎች እንደሚያስቡት እንዳልሆነ ይናገራል። ለፈረንሳይ ለመጫወት መነሻቸውን የካዱ አፍሪካውያን ናቸው። እነሱና በፈረንሳይ ስልጠናዎችን አድርገዋል ለሚሉት ምሳሌ ሊዮኔል ሜሲ በስፔን ሰልጥኗል። በስፔን ክለብ ግን ሕይወቱን ኖሯል። ነገር ግን ለሀገሩ አርጀንቲና በመጫወት የዓለም ክብርን መቀናጀት ችሏል። ኤንዞ ፈርናንዴዝ ለአፍሪካውያን ንቁ ሲል ነው ሀሳቡን ያሰፈረው ሲልም ሀሳቡን ሰጥቷል ፍራንክ ኬሴ። ኤንዞ ፈርናንዴዝ ግን አሁን ላይ ሰኞ አሜሪካ የሚገኘውን የቼልሲ ስብስብ እንደሚቀላቀል ነው በተለይ ለንደን ባሉ ክለቦች ላይ መረጃዎችን በማጋራት የሚታወቀው ፉትቦል ለንደን የተባለው የመረጃ ምንጭ ይህንን ነገር የገለጸውና ኤንዞ ፈርናንዴዝ የቼልሲን squad ሲቀላቀል ከቼልሲ ተጫዋቾች ምን አይነት አቀባበል ይደርሰዋል የሚጠበቅ ጉዳይ ነው የሚሆነው። ቸልሲ ሌሊት ላይ ከሴልቲክ ጋር ጨዋታ አድርገው ነበር። 4-1 በሆነ ውጤት ተሸንፈዋል። በጨዋታው ላይ ክሪስቶፈር ንኩንኩ ነው ብቸኛውን ጎል ለኤንዞ ማሬስካው ቡድን ማስቆጠር የቻለው። ኤንዞ ማሬስካ ከጨዋታው በኋላ የተለያዩ ሀሳቦችን አንስተዋል። በማርክ ጉዌ ላይ ተናግረዋል። ሁሉንም ወጣት ተጫዋቾች አጫውተን ምን እንደሚሆን እንወስናለን። ማርክ ጉዌ እስካሁን ጥሩ ነገር እያደረገ ነው፣ ከኛ ጋርም ይቆያል ሲሉ ሀሳባቸውን ሰጥተዋል። ከኳስ ውጭና ከኳስ ጋር ጨዋታችንን በደንብ ማሻሻል አለብን። በእኛና በእነሱ መካከል ያለውን ልዩነት በደንብ አይተነዋል ሲልም ነው ከትላንትናው ጨዋታ በኋላ የተናገረው። ራሂም ስተርሊንግ ከመጀመሪያው ቀን ጀምሮ በጥሩ ሁኔታ እየሰራ ነው ያለው። እኛም የተለየ ነገር እየሞከርን ነው። ራሂም ስተርሊንግ ቋሚ ሆኖ ያልጀመረው በምንም ምክንያት አይደለም። ከሬክሳም ጋር 45፣ ጆርጅ እንዲሁ ዛሬ 45፣ ሙድሪክ የጀመሩት ሁሉንም ሜዳ ላይ ለማየት እና የተለያዩ ነገሮችን ለመሞከር ነው ሲልም ነው ከፉትቦል ለንደን ጋር በነበረው ሀሳብ ላይ የሰጠው። ለመሻሻል ብዙ ነገሮች ያስፈልጉናል። አሁንም አንዳንድ ነገሮች ከኳስ ጋርና ከኳስ ውጭ እንሰራለን፣ ነገር ግን በዚህ አይነት ሁኔታ ይህ የተለመደ ነገር ነው ሲልም ነው ኤንዞ ማሬስካ የተናገረው። በሴልቲክ ላይ ሀሳቡን ሲሰጥ ዛሬ ልንገነዘበው የሚገባን ነገር በእኛና በእነርሱ መካከል ትልቅ ልዩነት ነው ያለው። ኤንዞ ማሬስካ ፕሪሚየር ሊግ ሊጀምር 3 ሳምንታት በመቅረቱ ላይ ሲናገሩ ለዚህ ጨዋታ በእርግጠኝነት ዝግጁ እንሆናለን። ውጤቱ ሁልጊዜም ለእኛ ጠቃሚ ነው። ነገር ግን የተለያዩ ነገሮችን ማሻሻል አለብን። ከኳስ ጋር በጣም የተሻልነን፣ የጎል እድሎችንም ፈጥረናል። ነገር ግን ከኳስ ውጪ ብዙ ነገሮችን ማሻሻል አለብን ነው እያሉ የሚገኙት። በመጀመሪያው የፕሪሚየር ሊግ ጨዋታም ዝግጁ መሆንን አስመልክተው ሲናገሩ ለመጀመሪያው ይፋዊ ጨዋታ ሁሉም ነገር ጥሩ ነው ብዬ አላሰብኩም፣ ትንሽ አስቸጋሪ ነው ሲሉም ይናገራሉ። በኮል ፓልመር፣ ኮነር ጋላገር እና ማርክ ኩኩሬላ ላይ ሀሳባቸውን ሲሰጡ አሁን ላይ በእረፍት ላይ ናቸው፣ ነሐሴ 6 ላይ ግን ክለቡን ይቀላቀላሉ ሲሉ ነው የተናገሩት። ደጋፊዎቹ አስደናቂ ነበሩ። ትልቅ አሳፋሪ ነገር ነው እኛ ግን ያሳየናቸው፣ ነገር ግን ተስፋ እናደርጋለን በውድድር ዘመኑ ደስተኛ ልናደርጋቸው ይገባል ሲሉም ይናገራሉ። ሌላኛው ያነሱት ሀሳብ ስለ አንሴሜሎን እና ጆርገንሰን ናቸው። እነዚህ ተጫዋቾች ክለቡን ሊቀላቀሉ የተቃረቡ ናቸው። እኔም ምለው ብቸኛው ነገር አሁንም የቦካ ጁኒየርስ እና የቪያሪያል ተጫዋቾች ናቸው። አሁንም ተጫዋቾቻችን አይደሉም። በእርግጠኝነት እኔ ሁለቱንም አውቃቸዋለሁ። ሁለቱም በጣም ጥሩ ተጫዋቾች ናቸው ሲሉ ኤንዞ ማሬስካ ከጨዋታው በኋላ በነበራቸው ጋዜጣዊ መግለጫ ላይ ሰፋ አድርገው ያነሱት ሀሳብ እንደሆነ ነው ይፋ የተደረገው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አርሰናሎች ዘንድሮ ትልቅ ዝውውር የማድረግ እድላቸው ጠባብ እንደሆነ እየተገለጸ ነው። በአሁኑ ክረምት የዝውውር እቅድ ተቀይሯል። እንደ አምናው ዴክላን ራይስ ላይ እንዳደረጉት ስም ያለውና ብዙ የሚከፈልበት ተጫዋች አያስፈርሙም ነው የተባለው። በአጥቂ ቦታም ሆነ በሌላ ቦታ የተጋነነ ገንዘብ አያወጡም። ትልቅ ስም ያለውም ተጫዋች አያመጡም። ክለቡ የቡድኑን የ squad ጥልቀት የሚጨምሩና ካሉት ተጫዋቾችም የተለየ ነገር የሚሰጡ ተጫዋቾችን ነው ማስፈረም የሚፈልገው ብሏል የፉትቦል ለንደኑ ዘጋቢ። ኖቲንግሃም ፎረስቶች የአሮን ራምስዴልን ሙሉ ደሞዝን ከቦነስ ጋር መክፈል ጥሩ እድል ይሰጠናል ብለው ያምናሉ። አርሰናል የሚጠይቀው 50 ሚሊዮን ፓውንድን ግን መክፈል እንደማይችሉ ነው አለን ኒኮን እየዘገበ የሚገኘው። ነገር ግን አሮን ራምስዴል በክለቡ ይቆያል ተብሎ አሁን ላይ አይጠበቅም። ወደ ሌሎች ክለቦች ሄዶ በቋሚነት ራሱን የሚያሳይበትን እድል መፍጠር ነው ተጫዋቹ የሚፈልገው። ትናንትና ሌሊት ላይ ከማንቸስተር ዩናይትድ ጋር ጨዋታ ነበራቸውና አርሰናሎች 2-1 በሆነ ውጤት ማሸነፋቸውን እናስታውሳለን። ከጨዋታው በኋላ የሁለቱም ቡድኖች አሰልጣኞች ሀሳባቸውን ሰጥተዋል። ሚኬል አርቴታ ደጋፊዎቻችንን በውጤቱ እንደተደሰቱ ተስፋ አደርጋለሁ ብለዋል። የአርሰናል ዋና አሰልጣኝ ሚኬል አርቴታ ቡድናቸው ባስመዘገበው ውጤት ደጋፊዎች ደስተኛ እንደሚሆኑ ተስፋ እንደሚያደርጉን የገለጹት፣ እኛን ለማየት የመጡት ደጋፊዎችን ማመስገን እፈልጋለሁ ያሉት ሚኬል አርቴታ ደጋፊዎቻችን በጨዋታው በነበረን ውጤት እንደተደሰቱና እንደተዝናኑ ተስፋ አደርጋለሁ ብለዋል። እረፍት ላይ የነበሩ ተጫዋቾች ወደ ቡድን ስብስቡ መመለሳቸው ለእኛ ተጨማሪ ኃይልና ጥንካሬን ሰጥቶናል ሲሉም ተደምጠዋል። በጨዋታው ላይ በርካታ የሁለቱ ክለቦች ደጋፊዎች የተገኙ ሲሆን ታዋቂው የሙዚቃ አቀንቃኝም ጀስቲን ቢበርም ጨዋታውን በስቴዲየም በመገኘት መከታተሉን ነው የምናስታውሰው። ሚኬል አርቴታ ስለ ጋብርኤል ማርቲኔሊም ይናገራሉ። ትላንትና ጥሩ ነበር ጨዋታው ላይ ጋብርኤል ማርቲኔሊ፣ እንዲሁም የጨዋታ ኮከብም የተባለው እሱ ነው። የአሸናፊነቱን ጎል ያስቆጠረው ጋብርኤል ማርቲኔሊ ነውና አርቴታ ሲናገር አብሮን ይገኛል፣ እርሱም ከቡድኑ ጋር ዝግጁ እንደሆነ አሳይቶናል ብሏል።
ከጨዋታው በኋላ እኛን ለመከታተል የመጡ ደጋፊዎች እነርሱን በጣም አመሰግናለሁ፣ እንደተደሰቱም እንደተዝናኑም ተስፋ እናደርጋለን ሲል ነው ሀሳቡን የሰጠው። በመሀል ሜዳ ላይ ካይ ሃቨርትስን ስለማጫወቱም ተጠይቆ ነበር ትላንትና። ካይ ሃቨርትስን በተለይም በአጥቂ መስመር ላይ ነው እንደሚያጫውተው የሚታወቀውና ትላንትና ግን በአማካይ ስፍራ ላይ አጫውቶት ነበርና ዛሬ እሱ በዛ ቦታ ላይ እንዲጫወት ያደረግንበት ምክንያት የተጫዋቾች እጥረት ስለገጠመን ነው ሲሉም ነው ሚኬል አርቴታ የተናገሩት። ስለ ሄቨን ሄዮንም ሲናገሩ በ17 ዓመቱ ድንቅ ብቃትን አሳይቶናል። ሌሎች በዚህ እድሜ የሚጫወቱ ስንት ተጫዋቾች እንደዚህ ያደርጉ እንደሆነ አላውቅም። በዓለም ላይ ካሉት ጠንካራና ፈጣን ተጫዋቾች ጋር ተጫውቷል። እናም አንዴ ነው ኳስን የተነጠቀው፣ ይህም ደግሞ ያጋጥማል ሲል ነው አርቴታ የተናገረው። ስለ ኢታን ዌኔሪም ተናግሯል። በዚህ አቋሙ ከቀጠለ ምናልባትም በቀጣዩ የውድድር ዓመት ማክሰኞና እሮብ እንዲጫወት እድል እንሰጠዋለን ሲልም ነው የተናገረው። ኢታን ንዋኔሪ በቀጣይ ዓመት ስለሚኖረው አስተዋጽኦ ሁሉም ነገር በተጫዋቾች እጅ ላይ ነው ያለው፣ ምን ማድረግ እንደምትችል ማሳየት ነው። እናም ነገሮችን በጥሩ ሁኔታ መፍጠር ይጀምራሉ ሲልም ነው ሀሳቡን የሰጠው። በዚሁ ከማንቸስተር ዩናይትድ ጋር የተያዙ መረጃዎችንም ለማንሳት ያክል የተቆጠረብን ግብ ከጨዋታ ውጪ ነበር ብሏል አሰልጣኝ ኤሪክ ቴንሃግ። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ከአርሰናል ጋር በነበራቸው የወዳጅነት ጨዋታ ላይ የተቆጠረባቸው የመጀመሪያ ግብ ከጨዋታ ውጪ እንደነበር ነው የገለጹት። የአርሰናልን የመጀመሪያ ግብ ተመልክቼዋለሁ፣ ከጨዋታ ውጪ ነበር ያሉት አሰልጣኝ ቴንሃግ በመጀመሪያው አጋማሽ ቡድናቸው በጥሩ መልኩ መጫወቱንም ይናገራሉ። አሰልጣኝ ኤሪክ ቴንሃግ አክለውም በጨዋታው ጉዳት ያስተናገዱት ሌኒ ዩሮና ራስመስ ሆይላንድ ለማወቅም በሚቀጥሉት 24 ሰዓታት ውስጥ ተጨማሪ ምርመራዎችን እንደሚያደርጉ ነው የገለጹት። ዩናይትድ በቀጣይ ከስፔኑ ክለብ ሪያል ቤቲስ የወዳጅነት ጨዋታ የሚያደርጉም እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። ቴንሃግ ራስመስ ሆይላንድን በጨዋታው መሀል ስላጋጠመው ጉዳት ይናገራሉ። ያን ያክል ከባድ ጉዳት ያጋጠመው እየመሰለኝ አይመስለኝም። እስካሁን ባለው ሁኔታ ለኮሚሽን ጨዋታ ይደርሳል ብዬ ነው ተስፋ ማደርገው ሲሉም ተናግረዋል። ሌሎች የተናገሯቸው ሀሳቦችም አሉ። መጀመሪያው አጋማሽ ላይ የተሻለን ነበርን፣ መምራት እንችል ነበር፣ መምራት ችለን ነበር። በጨዋታው መጨረሻ ላይ ግብ አስቆጥረን ተሻረብን፣ ነገር ግን በተቆጠሩብን ኦፍሳይድ ጎሎች የማይገባንን ውጤት ይዘን ወጥተናል ሲሉም ነው የተናገሩት። ሌኒ ዩሮም ተጨማሪ ሕክምናን እንደሚፈልግ ነው ኤሪክ ቴንሃግ እየተናገሩ የሚገኙት። ዩናይትድ ተጫዋቹን ሊሸጥ እንደሚችል እየተገለጸ ነው። በብዙዎች ዘንድ ተጠብቆ የመጫወቻ እድል ባለማግኘቱ እንደተጠበቀው ያልሆነው ታዳጊ ሾላ ሾርታየር ወደ ግሪክ ሊያመራ መሆኑን ነው ዘገባዎች እየወጡ የሚገኙት። ተጫዋቹ በማንቸስተር ዩናይትድ ቤት ኮንትራት ቢቀርብለትም ውሉን ለማራዘም ግን ፈቃደኛ ባለመሆኑ ወደ ግሪኩ ፒኤኮ አቴንስ እንዲጓዝ እንደገፋው ነው የታወቀው። በነፃ ወኪል ከዩናይትድ ጋር ሊለያይ ከጫፍ የደረሰው ታዳጊ ከእንግሊዝ፣ ስፔን፣ ሳዑዲ እና አሜሪካ ጥያቄ ቢቀርቡለትም ምርጫውን ግን ግሪክ አድርጓል። ተጫዋቹ በቀጣዩ ሳምንት ወደ ግሪክ ተጉዞ የፒኤኮ ተጫዋች መሆኑንም በይፋ ይታወቃል ሲል ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ማንቸስተር ሲቲን ደግሞ እንመልከት። ቦሩሲያ ዶርትመንዶች ከማንቸስተር ሲቲ ያን ኩቶን ለማስፈረም እጅጉን መቃረባቸውን ዘገባዎች ያሳያሉ። አጠቃላይ ዋጋው ከ30 ሚሊዮን ዩሮ በታች ይሆናል። በተጨማሪም ደግሞ ቦነሶች ጋር ወደ 25 ሚሊዮን ዩሮ እንደሚደርስ ነው የሚጠበቀው። ተጫዋቹ በዝውውሩ ተስማምቷል። በማንቸስተር ሲቲ በኩልም በጣም ትንሽ ዝርዝሮች ቀርተዋል ነው ያለው። ያን ኩቶ ስምምነቱን ለመፈራረም በቅርቡ ወደ ጀርመን ይጓዛል። ተጫዋቹን በቅርቡ ሊዘዋወር የሚችልበት እድል ሰፊ ነው ተብሏል። ማንቸስተር ሲቲ በአሜሪካ ኒውዮርክ ሲቲ በቅድመ ውድድር ዘመን ጉብኝት ያደረጋቸው ጉልህ እንቅስቃሴዎችን እንመልከት። ማንቸስተር ሲቲ እና ፑማ አንድ ላይ በመሆን የቡድኑን የ2024/25 የውድድር ዘመን ሶስተኛ ማሊያን ከቡድኑ ተጫዋቾች ጋር በመሆን አስተዋውቀዋል። ደጋፊዎች በይፋም አግኝተው ጥሩ የሚባል ጊዜን በዛው ምክንያት አሳልፈዋል። ማንቸስተር ሲቲዎች ከአሰልጣኛቸው ፔፕ ጋርዲዮላ ጋር በመሆን በሴንትራል ፓርክ ውስጥም አንድ ክፍለ ጊዜ ልምምድ በመስራት የአካባቢው ሰዎች ወይም ደጋፊዎችን አስገርመዋል፣ እንዲሁም ደስተኛ አድርገዋቸዋል። ማንቸስተር ሲቲ ምንም አይነት ጉዳት ሳይደርስበት ከሴልቲክ ጋር ያደረገውን የመጀመሪያ የቅድመ ውድድር ዘመን ጨዋታ አድርጎ መውጣቱ ይታወሳል። ሁለተኛውንም ጨዋታ ትናንትና ከኤሲ ሚላን ጋር አድርጓል። ይህም ለፔፕ ጋርዲዮላ እፎይታ ሆኖላቸዋል። ይህም ቡድኑን በቀጣይ season ብቁ ሆኖ እንዲቆይ ለማድረግ ነው። ክሮኤሽያኑ ኮከቦች ተጫዋቾች ጆስኮ ግቫርዲዮል እና ማቴዎ ኮቫቺች ከበጋ እረፍታቸው በኋላ ወደ ልምምድ ተመልሰዋል። ሆኖም ከኤሲ ሚላን ጋር ደግሞ በትላንትና ጨዋታቸውን ሲያደርጉ አልተመለከትናቸውም። ሪኮ ሉዊስ ሀሳቡን ሰጥቷል። ካለፈው ጨዋታ የተሻለ እንቅስቃሴ አድርገናል። የበለጠ መረጋጋት እያሳየን ነው። ኳሱን ስንይዝ የበለጠ መረጋጋትና ብዙ ልምምዶችንም እያመጣን ነው። ጨዋታውን ተሸንፈናል፣ ነገር ግን እንደ እድል ሆኖ ቅድመ ውድድር ዘመን ነው ብሏል።
ስለ ራሱ አካል ብቃት ሲናገር ሁለቱንም ጨዋታዎች 90 ደቂቃ እጫወታለሁ ብዬ አልጠበቅኩም ነበር። ያሳየሁት ብቃት ከጠበቅኩት በላይ የተሻለ ነው። ነገር ግን አሰልጣኛችን በጨዋታው ወቅት ደህና መሆኔን አንዳንዴ ይጠይቀኛል። እናም በጥሩ ስሜት ስላለሁ ነው ጨዋታውን የቀጠልኩት። እስካሁን ድረስ ምንም አይነት ጭንቀት የለም። ስለዚህም ሁሉም ነገር ደህና ነው ብሏል። በኦስካር ቦብ ላይም እንዲሁ ሀሳቡን ሰጥቷል። በጣም አስደናቂ ነው። ከሱ ጋር መጫወት፣ ኳስን ይዞ በመጫወት በጣም ጥሩ ነው። ይህ ከምርጥ ባህሪያቱ አንዱ ነው። ኳሱን ይዞ dribble ለማድረግ የማይፈራም ሲል ሀሳቡን ሰጥቷል። ካልቪን ፊሊፕስ በክረምቱ የዝውውር መስኮት ከማንቸስተር ሲቲ ለመልቀቅም ጥያቄ አቅርቧል ተብሏል። ከኤሲ ሚላን ጋር ባደረጉት የወዳጅነት ጨዋታ በተጠባባቂ ወንበር ላይ የተቀመጠው የ28 ዓመት ወጣት መደበኛ የጨዋታ ሰዓት ፍለጋ ያለፈውን የውድድር ዓመት ሁለተኛ አጋማሽ በውሰት በዌስትሃም አሳልፏል። ካልቪን ፊሊፕስ በውድድር ዘመኑ መጨረሻ ወደ ሲቲ የተመለሰ ሲሆን አሁን ከኢቲሃድ በድጋሚ የመልቀቅ ፍላጎት አለው። ነገር ግን በዚህ ጊዜ በቋሚነት ዝውውር ነው። እንደ ፉትቦል ኢንሳይደር ዘገባ ከሆነ ካልቪን ፊሊፕስ ከ2 ዓመታት በፊት በትልቅ ገንዘብ ከሊድስ ዩናይትድ ከመጣ ጊዜ ጀምሮ ለመረጋጋት ሲቸገር ሲቲን ለመልቀቅ ጠይቋል። ሲቲ ከ2024/25 የውድድር ዘመን በፊት ሌላም ውሰት ሲፈልግለት እንደነበር ተነግሯል። ነገር ግን ተጫዋቹ በቋሚነት መቀየርን ነው ምርጫው አድርጎ እየተንቀሳቀሰም የሚገኘው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ነው የምናጋራው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። Welcome back የእኛ ምርጥ ስፖርት ቻናል ብሎኛል። ስሙን ያልገለጸልን ቤተሰባችን ነው። ከልብ አድርገን ግን እናመሰግናለን። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ፉአድ፣ ሳዲቅ አሊ ነኝ ከአፋር፣ ማንቸስተር ዩናይትድ ደጋፊ ነኝ። ዲላይት ቢያስፈርሙ እላለው፣ በተረፈ በርታለን ብሎኛል። ከልብ አድርጌ ነው የማመሰግነው። ከማቲያስ ዲላይት ጋር በተያያዘ ግን ጠዋት በነበረው የስፖርት የመረጃ ሰዓታችን ላይ ሀሳቦችን አንስተናል። ማንቸስተር ዩናይትዶች የተጠየቀውን ያክል ገንዘብ የመክፈል ምንም አይነት ፍላጎት እንደሌላቸው ነው የሚገለጸው። ነገር ግን አሁን ላይ የግዴታ ዝውውሮችን ሊያደርጉ የሚችሉበት ሰዓት ላይ የተገኘን ይመስለኛል። ምክንያቱም ሌኒ ዮሮ ትላንትና ጉዳት ገጥሞታልና እንግዲህ እሱ ጉዳት ላይ ከሆነ ሌሎች ተጫዋቾች መተካት ስላለባቸው ማቲያስ ዲላይትንም ማስፈረም የሚፈልጉበት እድል ሰፊ ሊሆን የሚችልበት እድል አሁን ላይ ሰፊ ነው ተብሎ ይታሰባል። ሰላም ሰላም ፉአዴ፣ እንዴት ነህ? እባክህ ንገረኝ የስኮት ማክቶሚኔ ሁኔታ ከምን ደረሰ? ማኑኤል ኡጋርቴና ማቲያስ ደሊትን ቢያስፈርሙ ለዘንድሮ አሁንም ቢሆን በቂ ነው ብዬ አምናለሁ። ምንጊዜም glory glory ማንቸስተር ዩናይትድ ብሎናል። ስኮት ማክቶሚኔ ከተለያዩ ክለቦች ጋር ፍላጎቶች እንዳሉ ይታወቃል። ነገር ግን አሁንም ከክለቡ ላይለቅ የሚችልበት እድል ሰፊ ነው። ሰላም ፉአዴ፣ ኧረ በአላህ comment ኡን አንብብልኝ። የሁልጊዜም ተከታታይ ነኝ ከዱባይ ከማዳም ኪችን ፍርዬ እባላለው። የድል ጊዜ ይሁንልን ብያለው። ለእኔም ማንቼና ለታላቁ ክለብ ሪያል ማድሪድ ብላናለች። ከልብ አድርጌ ነው የማመሰግነው ሀሳብሽን ስለምትሰጭን ስለምትከታተይን። ሰላም ሰላም አዲስ ስፖርቶች፣ ውድ ፉአድ ወንድሜ እንዴት አደርክልኝ? አርሰናል እንደገመትኩት ማሸነፉ ደስ ብሎኛል። ወታደር ይስሐቅ ቦጋለ ነኝ ከሶማሊያ ብሎናል። ሀሳቡን ሰጥቶናል። የዘውትር አድማጫችን ነው። ከልብ አድርገን እናመሰግናለን። ሰላም ላንተ ይሁን ፉአዴ። ዛሬ አርሰናልና ማንቸስተር የወዳጅነት ጨዋታ ሲጫወቱ ሆይላንድ ጉዳት ደርሶበት ነበር። ምን አዲስ ነገር አለክ? አጀማመራቸው እጅግ ደስ የሚል ነበር። ነገር ግን ሆይላንድ ከተጎዳ በኋላ መኖራቸው ወረደብን። ብሬ ነኝ ከሳኡዲ በርታልኝ ብሎኛል። ከልብ አድርጌ ነው ማመሰግነው። ሰላም ሰላም፣ እንደምን አደራችሁ ቤተሰቦቼ። በቅድሚያ በጋሞ ጎፋ ለሞቱት ወገኖቻችን በሙላ መጽናናትን እንመኛለን። ሲሳይ ነኝ ከሳሪስ አዲሱ ሰፈር የማንቼና የባርሴሎና ደጋፊ። ሰላም ፉአድ ሞክሼ እንዴት ነህ? ባለህበት አላህ ይጠብቅ። አንተን ሳልሰማ መዋል ለኔ ከባድ ነው፣ ሱስ ነው የሆንክብኝ፣ በርታልኝ። ሰሞኑን በሀገራችን የደረሰው አሰቃቂ አደጋ በጣም ልብ የሚሰብር ነው። መጽናናትን እመኛለሁ። በቦታው መቅረብ የሚችሉ ወጣቶች ሂደው በጉልበት እንዲያግዙ ጥሪዬን አስተላልፋለሁ። አቅም ያለን ሰዎች ደግሞ እባካችሁ ኪሳችሁ የሚፈቅደውን እንርዳቸው። ሌላው ደግሞ ድል ለውድ ሀገራችንና ለአትሌቶቻችን። የኔው መድፈኛ ዘንድሮ ከአምና ችግሩ ከተማረና squad ኡን ካስተካከለ ዋንጫ የሚያነሳበት ምክንያት ምንም ምክንያት አይኖርም። መድፈኛው በማሸነፉ ደስ ብሎኛል። ፉአድ ነኝ የዘውትር አድማጭ ከሳውዝ አፍሪካ ፕሪቶሪያ ብሎናል። ሀሳቡን የሰጠን ቤተሰባችን። እዚሁ ላይ ግን ሀሳቡን ለማጋራት ያክል ያው ተደጋጋሚ ጊዜ እያልነው ስለሆነ እናንተም ደጋግ ልብ ያላችሁ ቤተሰቦቻችን ይህንን ፕሮግራም እያደመጣችሁ የምትገኙ ሰሞኑን በሀገራችን የደረሰው ነገር እጅግ ልብ የሚሰብር ነገር እንደሆነ ሁላችንም የምናውቀው ነው። በጎፋ ዞን የደረሰው ነገር እና የተለያዩ account ቁጥሮች የክልሉ አስተዳደር ያወጣው account ቁጥር አለ፣ የኢትዮጵያ ንግድ ባንክ ቁጥር። እሱን account ያላችሁ ሰዎች የተቻላችሁን ያክል ብትረዷቸው፣ እንዲሁ ደግሞ አለንናችሁ ብንላቸው ወገኖቻችንን ደስ ይለኛል። እኛም የበኩላችንን አስተዋጽኦ እናደርጋለን። ሰላም ሰላም ፉአዴ፣ እንደምን አደርክ? ሰላምክ ይብዛ። ግሌሰን ብሬመን ቢፈርም ምርጥ የተከላካይ ጥምረት እናያለን። መሀል ላይ አድሪያን ራቢዮን ማስፈረም ብቻ ነው የምፈልገው። አድሪያን ራቢዮ የት ደረሰ? መሐመድ ነኝ የሊቬው ከጅግጅጋ ብሎናል ሀሳቡን የሰጠን ቤተሰባችን። ይገርማል። ብራዚልና ሪያል ማድሪድ የምርም ትስስር አላቸው። እናም ሁለቱም ማድሪዲስታ ጋር ተጫውተው ነው ወደ ሌላ የሚያመሩት። ወደ ሪያል ማድሪድ ማምራት የማይፈልግ የለም። ሀላ ማድሪድ ብሎናል ሀሳቡን የሰጠን ቤተሰባችን። ባህር ረሻድ ከጅማ አርሰናል king of king ብሎናል። Very good, thanks አርሰናል family። ማንቸስተር ዩናይትድ family ዎች sorry ሲል ነው ሀሳቡን የሰጠው። ከልብ አድርገን እናመሰግናለን። ሰላም፣ የማንቸስተር ዩናይትድ ደጋፊ ነኝ፣ እወድሃለሁ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ሰላም፣ እንዴት ናችሁ? መሐመድ ከሳዑዲ በረሃም ጠፍቻለሁ። የሳዑዲ በረሃ ሙቀት በጣም ነው። እናም አዲስ ስፖርት ልዩ ናችሁ፣ ለመስማት ምቹ ነው። አንድ እንደ ማርም ጣፋጭ የሆነ አቀራረብ ነው። እወዳችኋለሁ፣ በርቱልኝ ብሎኛል። ከልብ አድርጌ ነው ማመሰግነው። ሰላም ሰላም ፉአዴ፣ ራስመስ ሆይላንድና ሌኒ ዩሮ መጎዳታቸው አሳሳቢ ነው። እኔ እንደሚመስለኝ የኤሪክ ቴንሃግ ስልጠና ለተጫዋቾች ምቹ አይመስለኝም። ምክንያቱም ገና አንድ ጨዋታ ሳይጫወቱ መጎዳት ጀመሩ። የአምናው ነገር እንዳይደገም ስጋት አለኝ። ሌላው ግን ፉአዴ፣ የማታውን ጨዋታ አርሰናል ነበር 2-1 ያሸነፈው። ነገር ግን ለምን ወደ ፍጹም ቅጣት ምት እንዳመሩ አልገባኝም። ምክንያቱም ምን እንደሆነ ብትነግረኝ ደስ ይለኛል። ደነቀው ነኝ የማንቸው ከሶማሊያ ብሎናል። በብዙ ጊዜ በአሜሪካ የሚደረጉ የ pre-season ጨዋታዎች ላይ ከተመለከታችሁ አቻም ሆኑ ቡድኖቹ ተሸናነፉም ፍጹም ቅጣት ምት እንዲመቱ ይደረጋሉና በዛ ምክንያት ነው እንጂ የተለየ ታሪክ ወይም የተለየ ትርጉም የለውም። ጨዋታውን አርሰናል 2-1 በመደበኛው የጨዋታ ክፍለ ጊዜ አጠናቋል። ከዛ ግን ከጨዋታው በፊትም ሲነገር ነበር ጨዋታው በምንም ውጤት ቢጠናቀቅ ወደ ፍጹም ቅጣት ምት ወይም ደግሞ ፍጹም ቅጣት ምት እንደሚመቱ ተነግሮ ነበርና በዛ ምክንያት ነው የሆነው። ጨዋታው አቻ ቢጠናቀቅም ጨዋታውን ተሸናንፈውም አጠናቀውም የፍጹም ቅጣት ምት እንደሚመታ ነበር መጀመሪያ ላይ ሲገለጽ የነበረው እንጂ ሌላ የተለየ ታሪክ ግን የለውም። ሰላም ሰላም ፉአዴ፣ ሰላም ለሀገራችን ይሁን። ፉአድ፣ ለተመልካቾች የምታሳየው አንድነትና ፍቅር ክብርን በርታልኝ ወንድማችን፣ እንወድሃለን። ሙባሪክ ነኝ ከኬፕ ታውን ከተማ። Arsenal is life, come on Gunners ብሎናል ሀሳቡን ሲደመድም። ፉአዴ፣ እንደምን አደራችሁ። በሀገራችን የደረሰው የመሬት መንሸራተት መጽናናትን እመኛለሁ። አትሌቶቻችን በርቱልኝ። ሲቀጥል የዲላይት ዝውውር ዘገየ። ፉአዴ አንተ ምን ትላለህ ብሎኛል። ከልብ አድርጌ አመሰግናለሁ ስለሰጠኸኝ ሀሳብ። ከዲላይት ጋር የተያዙ መረጃዎችን አንስተናል። በተለይም ተጫዋቹን ለማስፈረም ማንቸስተር ዩናይትዶች ከዋጋው ጋር በተያያዘ ነው ያልተስማሙት ከባየር ሙኒክ ጋር። ባየር ሙኒክ ደግሞ ተጫዋቹን መሸጥ እንደሚፈልግ ግልጽ ነው። ምክንያቱም ጆናታን ታህ የተባለውን የባየር ሌቨርኩሰን የተከላካይ ስፍራ ተጫዋች ለማምጣት ማቲያስ ዲላይትን መሸጥ ይጠበቅባቸዋልና ለመሸጥ ፍላጎቱ አላቸው። ነገር ግን በገንዘብ ጉዳይ እስካሁን አልተስማሙም። ሰላም ሰላም፣ አዲስ ስፖርት ዝግጅታችሁና አቀራረባችሁ በጣም ጥሩ ነው። በርቱልኝ፣ ቀጥሉልኝ። የእናንተው የዘውትር ተከታታይ ያለው ነኝ ከአውስትራሊያ ብሎናል። ከልብ አድርጌ ነው ማመሰግነው ያለው። ሰላም ሰላም ፉአዴ፣ እንዴት ነህ? ኤልያስ ነኝ ከአዲስ አበባ፣ የአርሰናል ደጋፊ ነኝ። አርሰናል አጥቂ የሚያስፈርም ከሆነ ጋብርኤል ሄሱስ 17 ቁጥር ይለብሳል እየተባለ ነው፣ እውነት ነው ወይ የሚል ጥያቄን አቅርቦላል። ለእንደዚህ አይነት መረጃዎች እኔ እስካሁን ድረስ አልደረሱኝም። ቁጥሩን ደግሞ የሚቀይርበት ምንም አይነት ምክንያት ይኖራል ተብሎ አይጠበቅም። ሰላም ፏዴ፣ የምታቀርባቸው ስፖርታዊ ፕሮግራሞች ይመቹኛል፣ በዚሁ ቀጥልበት። አርሰናል የወዳጅነት ጨዋታ ቢሆን ማሸነፉ ተመችቶኛል። ፍቄ አርሴ ብሎኛል። ሀሳቡን የላከልን ቤተሰባችን ስለምትጽፉልን ስለምትከታተሉን ከልብ አድርገን ነው የምናመሰግነው። በአጋጣሚ ሆኖ ሀሳቦቻችሁን አድርሳችሁን፣ እኔ ግን ሀሳቡን ያልተመለከትኩት ካለሁኝ በጣም ከልብ አድርጌ ነው ይቅርታ የምጠይቀው። በቀጣይ ፕሮግራሞች ግን የሁላችሁንም ሀሳብ አስተያየቶች ወደ እናንተ ለማድረስ እንሞክራለን። አንድ የመጨረሻ ሀሳብን እናንሳ። ፈድሉ ኢብራሂም ከዱባይ፣ አርሰናል ደሜ ነው፣ ትልቅነቱን አሳይቶናል፣ ምርጥ አጥቂ ማስፈረም ግን አለበት ብሎናል ሀሳቡን የሰጠን ቤተሰባችን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን ነው የምናመሰግናችሁ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ደግሞ ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።